ሰላም፣ እንዴት ናችሁ? ውድ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን አባላት በሙሉ፣ ዛሬ አርብ ታህሳስ 4 2017 ዓ.ም. የምንገኘው በአዲስ አበባ ስቴዲየም ነው። በዛሬው ዕለት የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የጀማ ወንጌል ስብከት በዚህ ስፍራ ታከናውናለች። እኛም በስፍራው ተገኝተን መረጃውን ወደ እናንተ እናደርሳለን። ፕሮግራሙን አስመልክቶ የተለያዩ እንግዶች በዚህ ስፍራ ተጋብዘዋል። ከነሱም ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ፓስተር ላከው በዳሶ እባላለሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ፕሬዝዳንት ነኝ። ይህ ፕሮግራም ዓላማችን በዚህ ፕሮግራም ላይ ለሀገራችን ለኢትዮጵያ አሁን የተጀመረው የሰላም ሽታ መዓዛ ምድሪቱን ሁሉ እንዲያውድና ወደ ውጭም እንዲወጣ፣ ሰላማችን ለዓለም ሕዝብ ሁሉ እንዲታወቅ፣ እግዚአብሔር ሙሉ ሰላም ለሕዝባችንና ለምድራችን እንዲሰጥ፣ በዚህ ሌላው ደግሞ በዚህ የወንጌል ስርጭት ብዙዎች ወደ ጌታችን ወደ ኢየሱስ ክርስቶስ እንዲመጡ፣ የሰላም አለቃ የሆነውን ኢየሱስን እንዲቀበሉና እንዲያምኑ ነው። ከዚህ ከመንፈሳዊ ስራ ጎን ለጎን ማህበረሰቡን በተለያየ የጤና ችግር ውስጥ ያሉትን፣ የአእምሮ ችግር ያለባቸውን ከሱስ ነፃ እንዲወጡ በማድረግ፣ እንዲሁም ደግሞ የጤና ችግር ያለባቸውን በቤተ እምነታችን ባሉት ዶክተሮች ነፃ የሕክምና እየተሰጠ በዚህ ሰዓት ይገኛል። ይህን ለማድረግ ነው። እግዚአብሔር ምድራችንን ሕዝባችንን ይባርክ። ኢየሱስ ክርስቶስ አሁንም አምላክና ጌታ ነው።
እግዚአብሔር የተመሰገነ ይሁን። ስሜ መጋቢ ለውየው ስንሻው እባላለሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ምክትል ፕሬዚዳንት ነኝ። ያው ዛሬ እንደምትመለከቱት በዓመት ውስጥ ከተያዙት እቅዶቻችን መካከል ቤተክርስቲያኒቱ ልታከናውን ካሰበችው የወንጌል ስርጭት አንዱ ሲሆን ከዚህ ከታህሳስ 4 እስከ 6 ድረስ የእግዚአብሔር ቃል የሚሰበክበት ጊዜ ነው የሚሆነው። ዋና ዓላማው የዚህ ኮንፈረንስ ትልቁ ስራ አንዱ ለሀገራችን ሰላም፣ እረፍት፣ ብልጽግና፣ እድገት መጸለይ ነው። ሁለተኛው ወንጌል ስርጭትን ማካሄድና በክርስቶስ ኢየሱስ ሰዎች እንዲያምኑ ሰዎችን ወደ እግዚአብሔር መንግስት መጥራት ነው። ሶስተኛው ደግሞ በዚሁ አጋጣሚ ይሄንን ምክንያት በማድረግ የተለያዩ የማህበረሰብ ክፍሎችን የተለያዩ አገልግሎቶችን እንዲያገኙ ማድረግ፣ ለምሳሌ የሕክምና ድጋፍ እንዲያገኙ ሰዎችን ማድረግ፣ የተለያዩ የባህሪ ለውጥ እንዲያመጡ ሰዎች ጋር በተለያዩ ሰዎች ላይ ስልጠና መስጠት፣ እንዲሁም ተጨማሪ ሌሎችን ቁሳቁሶች እጥረት ያለባቸውን የማህበረሰብ ክፍሎች እነሱን መርዳት ነበር። እሱ በተሳካ ሁኔታ አከናውነናል። አሁን የቀረን ሁለቱ ቀን ቅዳሜና እሁድ ከነገ ጀምሮ ማለት ነው። እግዚአብሔር ቃል ይሰበካል፣ ለምድራችን ይጸለያል። ይሄ ነው የሚሆነው። ዛሬም ይሄ ህዝብ ወደዚህ ስለመጣችሁ እግዚአብሔር አብዝቶ ይባርካችሁ እላለሁ። ሌላው በእነዚህ ሁለት ቀናትም ውስጥ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰዎች እንዲያምኑ፣ እግዚአብሔርን መንግስት እንዲወርሱ፣ አዳዲስ ሰዎችን ወደዚህ እንድትጠሩ፣ ምእመናንን፣ ቅዱሳንን ይህን ጥሪ እንድታስተላልፉ በዚሁ ማሳሰብ እፈልጋለሁ። መልካም ጊዜ እግዚአብሔር አምላካችን እንደሚሰጠን ተስፋ አደርጋለሁ። እግዚአብሔር የተባረከና የተመሰገነ ይሁን። አመሰግናለሁ።
ስሜ ፓስተር ተመስገን እባላለሁ። የቤተ እምነቱ የስራ አመራር ቦርድ ነኝ። ዛሬ በጣም ደስ ብሎኛል። ከሁሉ በላይ ወንጌል ላልዳኑ ሰዎች በመመስከሩ፣ በመነገሩ፣ በአደባባይ የእግዚአብሔር ቃል በመነገሩ በጣም ደስ ብሎኛል። ብዙ ነገር ሁለቱን ቀን እንጠብቃለን። ቅዱሳን እንዲጸልዩበትና መልካም ጊዜ እንዲሰጠን መትጋት ያስፈልጋል። የማስተላልፈው መልእክት ይህንን ነው።
ስሜ ንጉሴ ተፈራ ይባላል። በዚህ በጀማ ወንጌል ላይ በመገኘቴ በጣም ደስ ብሎኛል። ምክንያቱም የቤተ ክርስቲያን ዋና ተልእኮ፣ እግዚአብሔር የሰጣት ትልቁ ዓላማ ወንጌልን ማዳረስ ነው። ከዚህ አኳያ ዛሬ ይሄ የወንጌል የጀማ ወንጌል ትንሽ የተዳከመ ይመስል ነበረ። ስለዚህ ቤተ ክርስቲያን ይህንን ትኩረት ሰጥታ ለማድረግ በማሰቧ እጅግ በጣም ደስ ብሎኛል። ሙሉ ወንጌል መጀመሪያም ስትቋቋም ዋናው ዓላማ ወንጌልን ማዳረስ ነው። ከዚህ አኳያ ለሁሉም መልካም እመኛለሁ። በዚህ ስብሰባ ላይ ብዙዎች ወደ እግዚአብሔር መንግስት ይጨመራሉ የሚል እምነትና ጸሎት አለኝ። በእውነት ቤተ ክርስቲያኒቱ በዚህ ላይ ትኩረት ሰጥታ ይህንን ለማድረግ በመነሳሳቷ ወደ ትክክለኛው ዓላማዋ ትኩረት አድርጋለች የሚል እምነት አለኝ። እግዚአብሔር ስም የተባረከ ይሁን።
አገልግሎት ማለት የጀማ ስብከት አገልግሎት ይሄ በዚህ ዛሬ የተጀመረው ነገር ለእኔ በጣም ትልቅ ደስታ ነው። በጣም የዛሬ ጥቂት ዓመታት በፊት እንደዚህ ያለ ነገር በጣም በታላቅ የእግዚአብሔር ጸጋ በዚህ ከተማ በዚህ ቦታ ላይ ተገልጦ ብዙ ነገር ያየንበት፣ ብዙ ሰዎች የዳኑበት፣ ብዙ ሰዎች ወደ እግዚአብሔር መንግስት የመጡበት፣ ምእመናን የተጽናኑበት፣ ከተማይቱ እንኳን ቢሆን በዚህ ነገር ደስተኛ የሆነችበት ጊዜ እንደሆነ እናውቃለን። እና እግዚአብሔር ይህንን ጊዜ ስለመለሰልን በጣም ደስ ብሎኛል። በጣም ደስ ብሎኛል። እግዚአብሔር እጅ ወደኛ መጣ። እንደገና እንዲህ አይነቱ አገልግሎት መስጠት እድል ስለተሰጠን ለቤተ ክርስቲያናችን ክብሩ ለእግዚአብሔር ይሁን፣ ምስጋናው ለእግዚአብሔር ይሁን። ጌታዬን አምላኬን አመሰግናለሁ። ስለዚህ በጣም ደስተኛ ነኝ እና እግዚአብሔር በዚህ ቦታ መልካም ነገር እንዲያደርግ፣ ብዙ ሰዎች ወደ መንግስቱ እንዲመጡ፣ ሰዎች እንዲጽናኑ፣ ሰዎች በፍቅር እንዲተሳሰሩ ይሄንን እመኛለሁ። ይህን በዚህ ነገር ይህን ይጠብቃለሁ ከእግዚአብሔር እና መልካም ጊዜ ይሁንላችሁ፣ መልካም ጊዜ ይሁንልን እላለሁ።
ውድ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን አባላት በሙሉ፣ በተለይም ደግሞ በ social media ይህንን መርሃ ግብር የምትከታተሉ ወገኖች በሙሉ፣ ዛሬ ታህሳስ 4 እንግዲህ የጀማ ስብከት ወንጌል በዚሁ በአዲስ አበባ ስቴዲየም ተጀምሯል። የጸሎት፣ የዝማሬ፣ የቃል ጊዜ ተካሂደዋል። እንዲሁም ደግሞ የቤተ ክርስቲያኗ መሪዎች የዚህ ጀማ ስብከት ወንጌል ዓላማን አስመልክቶ መልእክታቸውን አስተላልፈዋል ማለት ነው። በስፍራው ተገኝቼ መረጃውን ወደ እናንተ ያደረስኩት እኔ ኤልያስ ወንድሙ ነበርኩ። ነገም እንደ እግዚአብሔር ፍቃድ ቅዳሜ ታህሳስ 5፣ ታህሳስ 6 እሁድ የጀማ ስብከቱ ወንጌል በዚህ ስፍራ ይካሄዳል። ወገኖች፣ በተለይ ለአዳዲስ ነፍሳት ወንጌልን በመመስከር ይህንን ጉባኤ እንድትካፈሉ በጌታ ፍቅር ጠይቃለሁ። አመሰግናለሁ።